ከ tour ጋር የተያያዘው ዘርፍ በተለይ በጣም ለእንደዚህ አይነት ነገር የተመቸ ለምዝበራ በሚመስል መልክ አሁን ቅርብ ቀን እኔ ጋር እንደዚህ አይነት ጥቆማ መጣ። ከዚያ በአግባቡ ስርዓቱን procedure ኡን ጠብቆ መሄድ ስላለበት የእናንተ ሙከራ ሳይታወቅ እንደ ቅሬታ ይህንን ነገር ዝም ብሎ ስርጭት ላይ ማብቃት ተገቢ ስለማይሆን ወደ እናንተ ነው የመራሁት ቃሊቲ ጉምሩክ። ከዛም እዚህ head office ድረስ የመጣበት ሁኔታ አለ። ግን እስካሁን ተኝተውበታል። ጉዳዩ ምንድን ነው? ወደ ሶስት ሌክሰስ V8 መኪኖች የሚሆኑ ለዚህ ለ tour ስራ ገብተው ነገር ግን ሰውየው ያስገባቸው አካል ቤቱ ግቢ ውስጥ እንዳቆመ ከጠቋሚው ጋር የእናንተ ሰራተኛ ሄዶ አረጋግጧል። ግን ሕጉ ክፍተት ስላለበት እንዴት አድርጌ ሊያዘው የሚል የሆነ እንደገና በዚያኛው በኩል እንደዚህ አይነት ነገር ሊኖር ይችላል የሚልም ጥርጣሬ በዚህኛው በኩል አድሯል። ግን ለ tour አገልግሎት ውሏል ሲባል ደግሞ የተሳሳተ ሰነድ ተዘጋጅቶ እዚያው ይሄ አስመጪው ሰውዬ ጋር ሌላ ፋብሪካ አለው፣ እዛ ከሚሰሩ አካላት ጋር የውሸት ውል ገብቶ ሰዎቹ በዛ በተባለው ውል ውስጥ እንኳን tour ሊያደርጉ እዚያው ሰራተኛ ናቸው፣ እዚያው ሲሰሩ የነበረ መሆኑ ይታወቃል። የመኪኖቹ እንቅስቃሴም በኪሎ ሜትር ማወቅ ስለሚቻል tour ም ከሆነ በቆረጠው ቫት ምናምንም ማወቅ እየተቻለ በተለያየ መልኩ አረጋግጦ እርምጃ መውሰድ እየተቻለ አሁን ይሄ ጥቆማ እኔ ጋ ከመጣ 3 ወር በፊት አስቀድሞ ነው። ግን እስካሁን የተደረገ ነገር አለመኖሩን ይልቁንም ከለላ ያጣበት ሁኔታ ተፈጥሮ ጠቋሚው በብዙ ችግር ውስጥ መሆኑን የተመለከተ መረጃ still እየነገረኝ ነው የሚገኘውና በዚህ በ2014 ግምገማችሁ ላይ ቀደም ሲል ነግረውኛልና የተጠናከረ የሰው ኃይል ፈጥረናል የሚል ነገር አለ። ግን ነው ወይ? በደንብ ማጥራት አይጠይቅም ወይ? ከዚህኛው እንኳን አኳያ ስመለከት በተለያየ መልኩ ይሄንን ለ tour የተፈቀደ መኪና ለሌላ አገልግሎት እየዋለ መሆኑን ሰውየውም ልቦናዬ ያውቃል፣ ግን ሕጉ ክፍተት ስላለበት የሚል መልስ ነው የሚሰጠውና እንዲህ ያሉ ነገሮች ላይ ቶሎ እርምጃ እየወሰዱ ከመሄድ አኳያ አሁንም የምትፈልጉት ወይም ሀገሪቷ የምትፈልገው ደረጃ ላይ ነው ወይ ጉምሩክ ያለው የሰው ኃይል በተለይ ቀደም ሲል ካሉት ከቀረጥ ነፃ መብትም ጋር የተያዘ አንዱ ቀዳዳ ስለሆነ?
እንግዲህ የተሰጠው የቀረጥ ነጻ መብት በአገሪቷ ደረጃ በጣም በጣም ከፍተኛ ቁጥር ያለው ነው። እንደነገርኩ የ2014 ብቻ የወሰን እንደሆነ ወደ 89 ቢሊዮን ብር የተገመተ የተለያየ የቀረጥ ነጻ መብት ተሰጥቷል። ስለዚህ እነዚህን ሁሉ በአንድ ዓመት ጊዜ ውስጥ የጉምሩክ ኮሚሽን ተቆጣጥሮ ጨርሳቸዋል ማለት አንችልም። በመሰረቱ ይሄ ማለት still እኔ ይሄንን excuse የማቀርበው አይደለም። ከመጀመሪያውኑ የቀረጥ ነጻ መብቱ የተፈቀደላቸው አካላት ለተፈቀደላቸው ዓላማ ብቻ የሚያውሉ ስለመሆናቸው ከሕሊናቸውም ጋር ከሕግም ጋር እና ከፈቀደላቸው አካል ጋር የገቡትን ስምምነት በታማኝነት መፈጸም አንድ ጉዳይ ነው ብዬ ነው የምወስደው። የመጀመሪያው ጉምሩክ ባልተቆጣጠራቸው ጉዳዮች ላይ ኃላፊነቱን መውሰድ አለበት፣ ምንም ጥያቄ የለውም። እያልኩ ያለሁት ግን ባለን ሰው ኃይል በተነጻጻሪ ከፍተኛ የሆነ የቀረጥ ነጻ መብት አላግባብ የተጠቀሙ አካላት እንግዲህ በጣም complicate የሚያደርግበት ጉዳይ አንተ ነህ። ይሄ ጉዳይ መብቱን የወሰደው ሰው ብዛቱ ብቻ ሳይሆን ከወሰደው በኋላ abuse የሚያደርግባቸው ዘዴዎች እና ከህግ ለማምለጥ የሚጠቀምባቸው system ኦች በጠቅላላ እሱንም ጭምር ማወቅ፣ መከታተል፣ ማጥራት በትክክል ህጋዊ ነው አይደለም የሚለውንም ጭምር በጥንቃቄ ማየት ያስፈልጋል።
ዘዴዎች
በሰው ኃይል ነው የሚሰራው። ሰው ስለሆነ ደግሞ ቅድም ያልከው በሽታ ውስጥ የሚወድቅም ሰው ሊያጋጥም ይችላል። እኔ የኮሚሽኑ አቋም ነው የማወራው እና በግለሰብ ደረጃ በዚህ ደረጃ የሚወድቁ አካላትም ካሉ እግረ መንገዳችንን እኛ እየለየን እርምጃ እንወስዳለን።
እያያችሁ
በጣም በርካታዎችን እርምጃ የወሰንበት ሁኔታ አለ። ከምንም በላይ ግን እኔ የቱሪን ለብቻ ወስደን ስንመለከት ሙሉ መረጃዎቹ ስላሉ በህጋዊ መልክ የገቡ ተሽከርካሪዎችን በሚመለከት ማለት ነው። ከባህልና ቱሪዝም ጋር መጀመር ነውና ከብሔራዊ መረጃ ጋር ያልኩ ቅድም በዝርዝር የጀመርነው ስለሆነ ጨርሰነው የደረስንበትን ምዕራፍ ከእናንተ ጋር ማየቱ በጣም ጠቃሚ ይመስለኛል። ለ society ም ግልጽ እናደርገዋለን። በዚህ ደረጃም ቢሆን የተወሰደው እርምጃ ቀላል ነው ልል አልችልም። እኔ ያነሳልኝ የቃሊቲን specific ጉዳይ ያው በግሌ እንደ አንድ ጉዳይ ይዤው የምከታተለውና offline ም የምነግር ይሆናል። ስለ እውነት ለመናገር ግን እልህ አስጨራሽ የሆነ ትግል ነው የሚካሄደው። በዚህ ዙሪያ ላይ እልህ አስጨራሽ ትግል ነው የሚካሄደው። ለመንግስት ትላልቅ ፕሮጀክቶች የቀረጥ ነጻ መብት ያስገባን በጣም ሂውጅ እቃዎችን ያስገባ አካላትንም ጭምር፣ ይሄ እንግዲህ ይሄ አካል ተራ አይደለም፣ by the way በጣም በርካታ ጡንቻ ያለው ነው እና ከዚህ ጋር ነው እንግዲህ የምትታገለው፣ እለት እለት ከዚህ ጋር ነው የምትታገለው።
በጣም
እና ቅድም ያልኩት 1.4 ቢሊዮን ብር በአንድ በኩል ኦዲት በማድረግ፣ በሌላ በኩል ደግሞ በ intelligence ስራዎቻችን ባረግናቸው ጠንካራ ክትትሎች እንግዲህ ይሄ በቀላል እንደማይመጣ
አንዳንዴ ሰራተኞች ሳይሰሩ በህብረተሰቡ የሚመስለው የሆነ ተቀባብለው የሚመስለው አለና ግን አሁን እርስዎ ከነገሩኝ አኳያ ጡንቸኞቹ በማስፈራራትም ሰራተኞቻችሁ ጭምር እኮ ምንድን ነው ከለላቸው ከእንደዚህ አይነት እንትን ጋር? እሱ ደሞዙን ታሳቢ አድርጎ እንዴት አድርጎ ሚዛኑ እንዴት ነው የሚጠበቀው?
እንግዲህ ይሄ ኃይል አንተ ቅድም አሁን ለምሳሌ ያነሳልኛል በተለያየ ተሽከርካሪ ለምሳሌ የኮንሶ ጀርባ ላይ ያልከውም ጭምር እሱንም ጨምሬ እመልሳለሁ። Look፣ ይሄ አካል by the way ተራ አካል አይደለም። ምክንያቱም ቀረጥ ነጻ መብት ሲባል ከመጀመሪያውኑ ሰውየው ቀረጥና ታክስ ያልተከፈለበት ነገር ግን ደግሞ በዜጎች በቆጠቡት ገንዘብ በብድር መልክ እንበለው በሆነ ሁኔታ ይህንን ሀብት አግኝቶ እነዚህን ተሽከርካሪዎች ደግሞ የሆነ ዓላማ ለማሳካት tour ሊሆን ይችላል ወይም ደግሞ ፋብሪካ ሊሆን ይችላል እና በዚህ አግባብ የሚያገኘው ኃይል ይሄ ሲያንሰው ቀረጥና ታክስ ያልከፈለበት የተሰጠው ወይም የተተወለት መሆኑ ነው ሳያንሰው ነው አለፍ ያለ በህገወጥ መልክ የሚጠቀመው። ከዛም በላይ ደግሞ ለመቆጣጠር በምትሄድባቸው ርቀቶች የሚገጥም challenge በጣም ብዙ ነው። ማስፈራራት ብቻ አይደለም፣ የሞቱም አሉ፣ የቆሰሉ አሉ፣ serious የሆነ አደጋ የደረሰባቸው ባለሙያዎቻችን አሉ፣ የፌዴራል ፖሊስ አካላት አሉ። ከዚህ ሁሉ ጋር ነው ትግሉ እና በአጠቃላይ የንግድ ስርዓታችን ውስጥ ያለው አደጋ የተፈቀደውን የቀረጥ ነጻ መብትን አለአግባብ መጠቀምን ጨምሮ በንግድ ስርዓታችን ውስጥ ያለው የኮንትሮባንድም የህገ ወጥም የንግድ ማጭበርበር አደጋው በጣም ጠንካራ ነው።
system ኡ ራሱ
By the way እንደ ኮሚሽን ይሄንን ዛሬ አይደለም aware የሆነው፣ 2011 በፊት የገነገነበት system የሆነ ስርዓታዊ የሆነ እሱ ተይዞ የተመጣ ስለሆነ አሁን ደግሞ ከ2011 በኋላ ደግሞ አጠቃላይ ሀገራዊ ሁኔታ ያው ሁላችን የምናውቀው ስለሆነ እሱም እንደ አንድ አጋጣሚ የተለያየ አስተዳደር አካባቢዎች ልል መሆን ብቻ ሳይሆን ደግሞ ከታች ጀምሮ የመንግስት አካላትም የህዝብ አደረጃጀት አካላትም እና ሽማግሌ ባዮችም ጭምር ተደራጅቶም ጭምር የዚህ አካል ሆነው የሚታገሉን ያክል ነው እንግዲህ ኮሚሽኑ በዚህ አይነት አደጋ ውስጥ ሆኖ እነዚህን አደጋዎች tackle እያደረገ የመጣው።
ቴክኖሎጂ አጠቃቀማችሁስ እንዴት ነው? አሁን ለምሳሌ ፍተሻ ላይ ዝም ብሎ የሩዋንዳን እንኳን ብንመለከት በሌሎች በቴክኖሎጂዎች የታገዘ፣ እንደዚህ በሰለጠኑ ውሾች የታገዘ፣ ለማንም የማያመልጥ፣ ለድርድር የማይመች የፍተሻ ስርዓት አለ። እንዲሁም አምና ይመስለኛል የዚህ የግዢና የፋይናንስ ምናምን ቋሚ ኮሚቴ የእናንተን ሪፖርት ባዳመጠበት ሰዓት ላይ ወደ መስክ ወጥቶ ከተመለከተው መረጃ ተነስቶ ጥሩ ነው ቴክኖሎጂ ግን ከጉምሩክ ኮሚሽን ጋር በ interface መገናኘት የሚገባቸው ባለድርሻ አካላት እንደነ መንገድ ትራንስፖርት ባለስልጣን፣ የደረጃ መዳቢዎች የመሳሰሉት እሱ አለመገናኘታቸው በጣም ሊስተካከል ይገባል የሚል comment ሰጥቷችሁ ነበር። ተስተካከለ ወይ? ፍተሻም ላይ ሌሎች አገልግሎት አሰጣጥም ላይ ቴክኖሎጂያችሁ ምን ደረጃ ደርሷል?
ቴክኖሎጂ አጠቃቀማችን እንግዲህ customs ውስጥ በጣም broad የሆኑ ሶስት procedure ኦችን አይተን እሱን የተከተለ ቴክኖሎጂዎችን evaluate ለማድረግም ስለሚመቻችሁ ለወደፊትም detail ም ለማየት እንዲመቻችሁም ጭምር እሱን highlight ለማድረግ ብዬ ነው። አንደኛው የ customs ሀገር ውስጥ እቃዎች ለማስገባትም ሆነ ለማስወጣት ወይም ደግሞ through transit የምንለው ወይም የኢትዮጵያን መተላለፊያ የሚያደርጉ እቃዎችን የምናስተናግድባቸው ስርዓቶች አሉ። ሶስት፣ አንደኛው ስርዓት የትራንዚት ስርዓት የምንለው ነው። የትራንዚት ስርዓታችን ሁለት መልክ ያለው ነው። አንደኛው በ unimodal የትራንስፖርት ስርዓት ወይም የትራንዚት ስርዓት ሀገር ውስጥ የሚገቡ እቃዎች ናቸው። ሁለተኛው ደግሞ በ multimodal የትራንስፖርት ስርዓት ወደ ሀገር የሚገቡ እቃዎች ናቸው። የወጪ እቃዎችን በተመሳሳይ ሂደት ይሄዳል ማለት ነው። በሁለቱም scenario ስለሚኖር multimodal ም export የምናደርጋቸው ወይም በ unimodal ም export የምናደርጋቸው ይኖራሉ። እንግዲህ ይሄንን ስርዓት፣ የትራንዚቱን ስርዓት ቁጥጥር የሚባለውን ከዛ ነው መጀመሪያ ያለብን አይደለም። የ unimodal ን የቁጥጥር ስርዓት ስንመለከት ለምሳሌ X የሚባል ሰው ከዚህ የሆነ እቃ አገር ውስጥ ለማስገባት ሲፈልግ የመጀመሪያውን ማስገባት የሚፈልጋቸውን እቃዎች ዝርዝር መረጃና ዋጋውን፣ ታሪፉን ወዘተ የሚናገሩትን መረጃዎች በሙሉ አጠናክሮ ጉምሩክ ጋር submit ካደረገ በኋላ የትራንዚት ፈቃድ እንሰጠዋለን። በ unimodal ስርዓት ማለት ነው። ስለዚህ በዛ ስርዓት እቃዎቹ ከጅቡቲ መምጣት ሲጀምሩ እቃዎችን መቆጣጠር የምንጀምረው ከጅቡቲ ተነስቶ ነው ማለት ነው። በዚህ ደረጃ የ barcoding ስርዓት አለን። እንደገና ደግሞ የ scanning ስርዓቶች አሉን። እነዚህ ኔትወርክ ናቸው። ከዚህ በላይ ደግሞ ዋናውን system ኦቻችንን govern የሚያደርጉ ደግሞ የኢትዮጵያ Customs Management System የሚባለው ነው። የኢትዮጵያ የጉምሩክ ስራ አመራር ስርዓት ብለን የምንጠራው በጣም ትልቅ የቴክኖሎጂ አቅማችን ነው። ይሄ ያለማጋነን ከለውጡ ወዲህ የ customs ውስጥ ያሉ ቴክኖሎጂዎችን ወደ ተሻለ ደረጃ ለማሸጋገር ከወሰናቸው እርምጃዎች ውስጥ አንደኛው ስለሆነ በትራንዚት የሚመጡ እቃዎቻችን በዚሁ ቴክኖሎጂ ቁጥጥር የምናደርግባቸው ይሆናሉ። በዚህ ደረጃ በትራንዚት ላይ ይፈጸሙ የነበሩ በጣም በርካታ ማጭበርበሮችን በከፍተኛ ደረጃ መግታት የቻልንበት ሁኔታ አለ። በ unimodal የሚመጡ እቃዎች ከመነሻቸው ጀምሮ ያው በባህር ትራንስፖርት ሎጂስቲክስ ድርጅት ስለሚመጡ in fact ገና ኢትዮጵያ መግቢያ ላይ እቃዎቹ ሲደርሱ ከጅቡቲያውያን የተነሱ መረጃዎችን ጋላፊ ላይ ወይም ደግሞ ደወሌ ላይ encode እናደርጋቸዋለን። እንደ entry point ስለምንወስዳቸው በዛ ደረጃ በ multimodal የሚመጡ እቃዎችንም ጭምር T1 የሚባለውን የመንገድ ወረቀት አዘጋጅተንላቸው በኢትዮጵያ Customs Management System ላይ ይሄ ይመዘገብና በደረሱባቸው መተላለፊያ ወደ መዳረሻቸው እስከሚደርሱ ድረስ በየመተላለፊያዎቹ check እያደረግን መጨረሻ ላይ ግን በጉምሩክ መዳረሻ ቦታዎች ላይ እቃዎቹ በትክክል እየደረሱ ስለመሆናቸው የ transit validation እንሰራለን። በዚህ ደረጃ system ኡ በጣም አግዞናል። በጣም በፊት ማት የቅሸባ እና ብዙ አደጋዎች የነበሩበትን በከፍተኛ ደረጃ የተቆጣጠርንበት ሁኔታ አለ። አንዱ እሱ ነው። ሁለተኛ የ export ን by the way በብዙ መልክ አደጋውን የቀነስነው አንዱ በዚህ ቴክኖሎጂ በመታገዝ ነው። ሶስተኛው እቃው ከደረሰ በኋላ transit validation ከጨረሰ በኋላ ደግሞ አንተ ያነሳኸው የፍተሻ ጉዳይ ነው። እንግዲህ ፍተሻ በጣም ጥብቅ የሆነ ስታንዳርድ አለው። የዓለም አቀፍ ስታንዳርድ ነው። እቃዎች በሚደርሱበት ጊዜ የጉምሩክ ስነ ስርዓት ለመፈጸም የመጀመሪያው የሚገባቸውን warehouse ላይ የሚደለደሉበት ስርዓት አለው። የ warehousing ስርዓቶች አሉን ከነ ሙሉ ጥንቃቄዎቹ አሰራሮቹ ማለት ነው። በዚሁ የ customs management system በሚለው ስርዓት ውስጥ manage የሚደረግበት ስርዓት ነው። እሱም ልክ የ warehousing ስርዓቱን በዚህ ደረጃ manage ካደረግን በኋላ ደግሞ እቃዎቹ ዝርዝር ፍተሻ የሚያስፈልጋቸው ከሆኑ የ risk management የምንለው አለ፣ ወይም የስጋት ስራ አመራር principle ኦች አሉ። እነዛን principle ኦች ተከትለን እቃዎቹ በሶስት አራት category የሚመደቡ ይሆናሉ ማለት ነው። በጉምሩክ custody ውስጥ ፍተሻ የሚደረግባቸው ከሆኑ አንደኛው ዝርዝር ፍተሻ ወይም በቀይ ስጋት ደረጃ የሚባለውን እንውሰድና እነዚህ ቀይ ስጋት ደረጃ የሚባሉ እቃዎች በባህሪያቸው አንደኛ የንግድ እቃዎች ናቸው አብዛኛዎቹ።
በዋጋ፣ በታሪፍ፣ በስሪት ሀገር፣ በመለኪያ፣ በመጠን፣ በ quality፣ በዋጋ፣ በታሪፍ ለከፍተኛ ማጭበርበር ሊዳረጉ ይችላሉ የሚለውን system ኡ፣ የ risk management system ኡ የራሱ system ይጥልልናል ማለት ነው። ስምንት criteria ዎች ይኖሩታል። ለምሳሌ የስጋት ስራ አመራር የምንለው የታሪፍ፣ ዋጋን፣ የስሪት ሀገርን፣ CPC ውን፣ የ company ውን፣ transitor ኡን፣ የእቃውን አይነት፣ መጠን፣ ባህሪውን በሙሉ categorize የሚያደርግልን ነው ማለት ነው system ኡ፣ የ risk management system የምንለው ወይም የስጋት ስራ አመራር የምንለው system ኡ። በዚህ ደረጃ ይሄ እቃ red ነው ካለ red የሆኑት እቃዎች ወይም ቀይ የሆኑ እቃዎች በሙሉ ዝርዝር አካላዊ ፍተሻ የሚደረግባቸው ይሆናሉ ማለት ነው። በዚህ ደረጃ ባረግነው ቁጥጥር 33 ቢሊዮን ብር ለማትረፍ ችለናል። By the way አንተ ነች በጣም honest የምነግርህ ችግሩንም ስኬቱንም equally ነው የማወራው። ይሄ ባረግናቸው ከፍተኛ የሆነ የእቃው አካላዊ ፍተሻ በመካሄዱ ምክንያትና ቁጥጥር በመደረጉ ምክንያት 33 ቢሊዮን ብር cash ነው by the way። ይህን ማትረፍ ማለት ለእኔ በዚህ ደረጃ ታማኝ ሆነው ይሰሩ የነበሩ ባለሙያዎች አሉ ማለት ነው። ይህንን እውነት መጀመሪያ ማየት ያስፈልጋል። የሚልከሰከስ ደግሞ ይኖራል፣ ምንም ጥርጣሬ የለም በዚህ ደረጃ። ስለዚህ ለእኔ customs ውስጥ system ኡም ቴክኖሎጂውም አግዞናል። የሰው ኃይሉም በዛው ልክ ደግሞ ንጹህ የሆኑ፣ ለሕሊናቸው ያደሩ፣ ለእውነት ያደሩ፣ ለሀገር ያደሩ ሰዎች ደግሞ አሉ። ስለ እውነት ለመናገር ከሆነ that's why 33 ቢሊዮን ብርን worth የሚያደርግ ሀብትን ለሀገር ማትረፍ የቻለ አካል፣ አመራር፣ ሰራተኛ በመኖሩ ይህን አደጋ በዚህ ደረጃ መቆጣጠር ተችሏል። አንድ ይሄ ነው። ይሄ የተለያየ intervention አለው። በመደበኛ ፍተሻ intervene ታደርጋለህ፣ በድንገተኛ ፍተሻ intervene ታደርጋለህ፣ በ intelligence intervene ታደርጋለህ፣ በኦዲት አይነቶች intervene ታደርጋለህ፣ በ comprehensive audit፣ issue audit፣ desk audit ወዘተ intervene ታደርጋቸዋለህ። በዚህ ደረጃ የምታደርጋቸው እንቅስቃሴዎች ናቸው ማለት ነው እና በድንገተኛ ፍተሻ ጭምር ማለት ነው። ቀይ ስጋት ደረጃ ላይ በጣም serious እንሆናለን። ቁጥጥሩም በዛው ልክ ነው። እቃው ላይ ብቻ ሳይሆን ደግሞ በእውነት ይሄ እቃ በትክክል ፍተሻ ተካሂዶበት ዋጋውም፣ ታሪፉም፣ ስሪት ሀገሩም፣ description ኑም፣ quality ውም በሙሉ በእውነት ስራ ተሰርቶበት እሱ ነው ወይ ቀረጥና ታክስ መከፈል የነበረበት የሚለውንም ጭምር verify የምታደርግበት ስርዓት አለ። ይህንም ጭምር ነው check የምናደርገው።
ሌላ አሁን እዚቹ የኬላ ፍተሻ ላይ አንድ ደግሞ እንትን አለ። ድርድሩ የጉቦ አቀባበሉ በየኬላው ዋጋው ከፍ ዝቅ ይላል። የሆነ አስቸጋሪ ኬላ ላይ የሚያሳልፍ አንድ የ customs ሰውና የሆነ ደግሞ ላላ ያለበት እዚኛው ስንት ኬላ ላሳልፍህ የትኛውን ኬላ በሚል ዋጋው እንደሚለያይም እንሰማለን ጉቦ ሲከፈል ራሱና። ለምሳሌ አንድ በጉምሩክ ቁጥጥር ስር ሲውል የተያዘውን አካል ትይዙና የያዘውን አካል ታመሰግናላችሁ እንጂ ምን ሲደረግ የመጀመሪያውን ኬላ አለፈ የሚለውን በጣም አጽንኦት አትሰጡትም። ለምሳሌ አንድ ሁለት ሶስት ኬላ ከጅቡቲ ተነስቶ እነ ጋላፊን እነ ምናምን አልፎ ሞጆ ከተያዘ እዛ ጋ አዋሽ ምን ሲያደርግ ነበረ፣ ሚሌ ምን ሲደረግ ነበር ምናምን በሚል መንገድ ከመጀመሪያው ጀምሮ ያሉ የ customs ሰዎችን የጸጥታ መዋቅሩን አካላት ተጠያቂ የሚሆኑበትን አሰራር አልዘረጋችሁም እና ይሄ አሁን ተጀመረ። ይሄም comment ተሰጥቶበት ስለነበር ነው እንጂ እዛ ጋር ስለተያዘ ብቻ ዋናው ስራችሁን መያዛችሁ ላይ ብቻ ሳይሆን ከኋላ ያሉትንም በምግባርም በእርምጃም እያስተማራችሁ ከሜዳ አኳያ እንዴት አለፈ የሚለው ነው seriously መታየት ያለበት።
Thank you፣ እውነት ነው። ይሄ አሰራር የተበጀለት ነው። አሰራሩ ማየት ትችላላችሁ። የመጀመሪያው የኬላ አሰራር የሚባለው ነው፣ ራሱን ችሎ ማለት ነው። ኬላ ላይ የምትመድባቸው ሰዎች እንግዲህ በሌላ ቴክኖሎጂ ለወደፊት አቅማችን ችሎ ካልተካ ነው በስተቀር በሰው ኃይልም በተወሰነ ደረጃ ደግሞ በቴክኖሎጂ ማገዛችንን እንቀጥላለን ማለት ነው። አቅማችን ከፍ ባለ ቁጥር ሌሎች ቴክኖሎጂዎች ሊታሰቡ ይችላሉ። ከምንም በላይ አንተ ነህ ሰው ሕሊናና ልቡ ካልገዛው ስለተቆጣጠርኩ አትገዛውም።
እንደኛ aggressive እርምጃ የሚወስድ የለም። ስለ እውነት ነው የማወራው። በጣም aggressive እርምጃ ነው የምንወስደው። ኬላ ላይ by the way ፈጽሞ የምናሸልብ ሰዎች አይደለንም። Look፣ የመጀመሪያው ኬላ ላይ የምትመድባቸው ሰዎች፣ ባለሙያዎች፣ የኬላ አመራሮች ምን አይነት ኬላ አመራሮች ናቸው፣ ስነ ምግባራቸው ምንድን ነው የሚለው በተከታታይ ጥናት አካሂደን በስነ ምግባር መከታተያ ስራ ክፍሎቻችን በተነጻጻሪ ጥሩ ናቸው ተብለው የታመነባቸው፣ የተረጋገጠ፣ በዝርዝር የተረጋገጠላቸውን ሰዎች መልምለን እንመድባለን። የመጀመሪያው step ነው። ሁለተኛ በተከታታይ ስነ ምግባር ላይ አገልግሎት ላይ ደግሞ በተከታታይ ስልጠና ትሰጣለህ። ሶስተኛ ይሄ ብቻውን በቂ አይደለም። ምክንያቱም ሰው በደቂቃዎች መካከል የተለያዩ ስራዎች ሊሰራ ይችላል፣ ያልተገቡ ስራዎች ሊሰሩ ይችላሉ እና የቁጥጥር ስርዓቶቻችን በጣም multi የቁጥጥር ስራዎችን የምናካሄደው ከዚህ ሞያሌ፣ ከዚህ ጋላፊ፣ ከዚህ ደወሌ፣ ከዚህ ቶጎጫሌ፣ ሌሎችም በተመሳሳይ ይሄንኑ ብቻ ጥናት የሚያካሂድ ግብረ ኃይል አለን እኛ። ግብረ ኃይሉ ሰው ነው still አይተሃል።
ሰው ነው።
ግን በተነጻጻሪ የተሻሉትን ነው እንጂ የምታሰማራው። ይሄም ጭምር ያለቀለት ሁለ ጊዜ የሚፈርምለት ማለት አትችልም።
አይደለም።
ነገር ግን ደግሞ እሱ ሄዶ እዛ ጋር እንዳይጋገር፣ እንዳይደድር፣ ከሱ ጋር ሆኖ ሌላ ኔትወርክ እንዳይፈጥር የተለያየ mechanism እየፈጠርክ ነው እሱንም ጭምር የምታጠናው እና ሁለት ሶስት layer እያረክ ነው የምታጠናቸው ሁሉንም ማለት ነው እና እያሰባጠርክ then ጥፋቱ የተገኘባቸው ሰዎችን by the way ስልካቸውንም ጭምር እንከታተላለን። ሙሉ መረጃዎች አሉን። አሁን አንተ አሁን ያልከውን በየኬላው እኔ የሌለኝ መረጃ የለኝም። To be frank አለኝ፣ ሙሉ መረጃ አለን። በቅርቡ አንድ ምሳሌ ላስረዳ። ከሞያሌ የተነሳ እቃ አንድ ምክትል ስራ አስኪያጅ ኬላ ላይ ከተመደቡ ባለሙያዎች እና ቡድን ሰባሪዎች ጋር ሆኖ communicate ያደርጋል። ስለዛ እቃ
እሺ።
እቃው የመጀመሪያውን ኬላ ያልፋል። የመጀመሪያውን ኬላ ያለፈው እንዲሁ አይደለም።
አዎ።
ምክንያቱም የየራሳቸውን ድርሻ ይዘው ነው ያሳለፈው።
አሉ። አዎ።
ሁለተኛው ኬላ ላይ ግን ማሳለፍ አልተቻለም።
Okay። ከእሱ ጋር እንትን አላለም።
ፍጹም link ማድረግ አልቻለም እና እቃው ተያዘ።
እሺ። Okay።
እቃው ከተያዘ በኋላ እሱ ያንን እቃ ለማድበስበስ ብዙ ያላረገው ሙከራ አልነበረም። ስለዚህ ይሄንን ሰንኮፍ እንዳለ ነው የያዝነው ብቻ ሳይሆን ይሄ ጉዳይ ወደ ፍርድ ቤት ድረስ ነው ሄደው፣ ወደ ዳዋ ፍርድ ቤት ዳዋ ሶማሌ ክልል ውስጥ እና still ያው ጉዳዩ court ላይ ነው ያለው። ሰንሰለት ውስጥ ያሉ አካላት በሙሉ ፍንትው ተብለው ታይተዋል፣ ተለቅመዋል፣ ታውቋል። በዛ ደረጃ ነው። ይሄ ዝም ብሎ አይደለም ማለት ነው እና በሁሉም ኬላዎቻችን ላይ እንደዛ አይነት ተከታታይ ጥናቶች፣ ቁጥጥሮች፣ እርምጃዎች ሳናቋርጥ ነው የምንሰራውና እዚህ ቃሊቲ ኬላ ላይ፣ ቱሉ ዲምቱ ኬላ ላይ በተመሳሳይ በስልክ ሲደራደሩ ባገኘነው መረጃ ባደረግነው ክትትል አንድ ላይ የተያዙበት ሁኔታ አለ። ድርድሩ የሚያካሄድም ኮንትሮባንዲስት እና ኬላ አስተባባሪ በአንድ የተያዙበት ሁኔታ አለ። አሁን አስረናቸዋል ማለት ነው እና እንደው በርካታ ምሳሌዎች ማምጣት እችላለሁ።
ስለዚህ እሱን እነሱ ተጠያቂ ይሆናሉ። ግን ሌላ አሁን ሁለት ነገር ማንሳት ፈለግኩኝ። አሁን እንደነገሩኝ አንዳንዶቹ ሞራል ያላቸው ለሕሊናቸው ከአቅማቸው በላይ ካልሆነ በስተቀር እንትን የሚሉ በደንብ ስራቸውን አውቀው የሚሰሩ የኬላ ሰራተኞች አሉና ግን አንዳንዴ እነሱ ፈልገው ሳይሆን ደግሞ ከእውቀት ማነስ በመነጨም እኮ ችግር ውስጥ የሚወድቁበት ሁኔታ አለ።
በጣም በጣም
ለምሳሌ ምሳሌ ብናነሳ ከማዕድናት ጋር በተያያዘ የማዕድናቱን ባህሪ ካላወቁት ለቁጥጥር ለመታለል ቅርብ ናቸውና ይህን በተመለከተ ከሚመለከተው የዘርፍ መስሪያ ቤት ጋር ስልጠና በመስጠት በኩል የሆነ ነገር ማድረግ አይጠበቅባችሁም ወይ? ሁለተኛው ከፍርድ ቤቶችም ጋር በተያያዘም እንደዚሁ አንዳንዴ የምንሰማቸው ነገሮች ቀደም ሲል ያሏቸውን ወደ 33 ቢሊዮን ብር የሚያህልን ላጭበረበረ አካል ልክ አንድ ጥናት ስመለከት ለዛቻ አንድ ሰው በዛቻ ምክንያት ሄዶ ዋስትና እንደሚያገኘው በተመሳሳይ መልክ የኮንትሮባንዱን ሀገሪቷ ልታጣ የምትችለውን ሀብት ግምት ውስጥ የከተተ የፍርድ ውሳኔ ከመስጠትና ከመዳኘት ሕሊናዊ ምልከታ ከማሳየት አኳያም እንዲህ አይነት ቀርነቶችም አሉና በርካታ ቢሊዮኖችን እንደፈለገው አድርጎ ደረስ ብሎ በዋስ የሚወጣበትም አሰራር አለና ይሄስ ተቋማችሁ ላይ ጫና የለው? ምንድን ነው ማድረግ የሚቻለው?
በጣም አለው፣ ጫናው በጣም ትልቅ ነው እውነት ለመናገር። እና ዘንድሮ ለምሳሌ በአጠቃላይ በቁጥጥር ስር ያዋልናቸው ኮንትሮባንዲስቶች ወደ 993 ናቸው።